የኢትዮጵያ ብሔራዊ ምርጫ ቦርድ በ2018 ሰባተኛውን ሀገራዊ ምርጫ ለማድረግ በዝግጅት ላይ ይገኛል። እንግዲህ ከዝግጅቶቻችን ዋና ዋናዎቹ ከዚህ በፊት በስድስተኛው ሀገራዊ ምርጫ ሲደረግ የነበሩትን ጠንካራ ጎኖች አጠንክሮ መቀጠል፣ በዛ ላይ የተገኙት የታዩትን ክፍተቶች ደግሞ ክፍተቶቹን በመሙላት የስራ እንቅስቃሴ እያደረገ ይገኛል። ከነዚህ መካከል እንግዲህ አልፎ አልፎ ለመጥቀስ ያህል አንደኛው በተለይ በዚህ የፖለቲካ ፓርቲዎችን በምናስተዳድርበት የምርጫ ስርዓት በምናስፈጽምበት አዋጅ ቁጥር 1162 በሚባለው ላይ አስፈላጊ የሆኑ ጥናቶች ተደርገው ከባለድርሻ አካላት፣ ከፖለቲካ ፓርቲዎች፣ ከሚዲያ፣ ከሲቪል ማህበረሰብ ድርጅቶች ጋር በተገኘ input የማሻሻያ ስራ ተሰርቶ ለተከበረው የሕዝብ ተወካዮች ምክር ቤት እንዲጸድቅ አቅርበናል። ይሄ እንግዲህ የሚረዳው በተለይም በ2018 በምናደርገው ምርጫ የምናስተዋውቃቸውን ወይም ስራ ላይ የምናውላቸውን የቴክኖሎጂ አጠቃቀምንም ጭምር የሕግ መሰረት ስለሚያስፈልገው ያንን በሚረዳ ረገድ የተዘጋጀውን ረቂቅ አቅርበናል። እስከ ዛሬ ድረስ የነበረን የምርጫ አፈጻጸም ስርዓት በአብዛኛው በእጅ ወይም ማኑዋል በሚባል የሚሰራ ሲሆን፣ አሁን ግን ለመጀመሪያ ጊዜ በተለይም የመራጮችን ምዝገባ በቴክኖሎጂ የተደገፈ ለማድረግ የጥናት ስራ አካሂዶ ሶፍትዌር አበልጽጎ ይሄንንም ደግሞ ከሚመለከታቸው ባለድርሻ አካላት ጋራ ውይይት አድርጎ አቅርቦ እሱንም ለመተግበር እየተንቀሳቀስን እንገኛለን። የመራጮች መመዝገብ ብቻ ሳይሆን እጩዎችም ማለትም የፖለቲካ ፓርቲዎች በፓርቲ ደረጃ የሚመጡ እጩዎች ሆነ በግል ደረጃ የሚመጡ እጩዎች እነሱም በቴክኖሎጂ በታገዘ በጽህፈት ቤታቸው ባሉበት ስፍራ ሆኖ ራሳቸውን የሚመዘግቡበትን system አበልጽገናል። አገሪቱ በጣም ሰፊ በመሆኗ ወደ ከ50,000 በላይ የምርጫ ጣቢያዎች ያላት ሀገር ናት። እነዚህ ምርጫ ጣቢያዎች ደግሞ አሁን ያሉበት ሁኔታ ምን እንደሚመስል እግር በእግር በእያንዳንዱ ምርጫ ጣቢያ በመገኘት ሰራተኞች በመሰማራት ምርጫ ጣቢያው ተደራሽ ነው ወይ፣ ለምሳሌ ከአካል ጉዳተኞች፣ ከሴቶች፣ ከአረጋውያን አንጻር ተደራሽ ነው ወይ፣ ምርጫ ጣቢያ ውስጥ የተቋቋመበት ቦታ ሕጉን በሚጠይቀው መስፈርት የሚያሟላ ነው ወይ የሚለውን የማዳሰስና የዳታ የመሰብሰብ ስራ ሰርተናል። ይህንንም በ GIS በመጠቀም የእያንዳንዱ ምርጫ ጣቢያ XY coordinate በመያዝ አንድ ምርጫ ጣቢያ የት ቦታ እንደሚገኝ ማንኛውም መራጭ በቀላሉ ሊያገኝ በሚችልበት መንገድ አደራጅተን እየሰራ እንገኛለን። ምርጫ ጣቢያዎች የተለያየ አይነት አጠራር ነበራቸው። አንዳንዶቹ በቁጥር፣ አንዳንዶቹ በፊደል፣ አንዳንዶቹ ስም አላቸው። ስለዚህ ይሄ ስታንዳርዱን የጠበቀ ወጥ የሆነ የምርጫ ጣቢያ አሰያየምንም ስራ አብረን ከጎን ለጎን እየሰራ እንገኛለን። ከዚሁ ጋር ደግሞም የዚህ የእቃ ስርጭት በተለይም የምርጫ ቁሳቁስ ስርጭት በተመለከተ የሚሄዱበትን አካባቢ መንገዶችን፣ የመንገዱን አይነት፣ ይህንን የምርጫ ቁሳቁስ በምናሰራጭበት ጊዜ ደግሞ አካባቢው ምን እንደሚመስል ከነዳጅ ማደያ አቅርቦት፣ ሰራተኞች ከሚያርፉባቸው ማረፊያ ቤቶች አቅርቦት አንጻር ሁሉ እነዚህን መረጃዎችም አብረን ጎን ለጎን የምርጫ ጣቢያዎችን በምንሄድና በምናይበት ጊዜ የዚህ የእቃ ስርጭትንም በተመለከተ እንደዚህ አይነት ስራዎች እየሰራን እንገኛለን። ሁሉም የፖለቲካ ፓርቲዎች በዚህ ሂደት እንዲሳተፉ እነሱንም በማበረታታት በማጠናከር፣ በተለይም ደግሞ ፖለቲካ ፓርቲዎች መራጩ በመረጃ ላይ የተመሰረተ መራጭ እንዲኖራቸው ለማድረግ ለሕዝብ ወጥተው እያንዱ እንደው የፖለቲካ ፓርቲ ቢሆን የግል እጩ ያለውን ፕሮግራም ያለውን ሀሳብ ለሕዝብ የሚያቀርብበትን መድረክ እያዘጋጀን እንገኛለን። ይሄንንም ለማድረግ አስቀድሞ የፖለቲካ ፓርቲዎችን በእንደዚህ አይነት የክርክር ፖሊሲያቸውን ፕሮግራማቸውን የማቅረብ ክህሎት እንዲያገኙ በማድረግ ስልጠና ሰጥተናል።